أعوذ بالله من الشيطان الرجيم. إن للمتقين مفازا. إن ስንል እዚህ ላይ ኑን ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። للمتقين እዚህ ላይ انتباه ማድረግ ያለብን للمتقين ሊል ብላችሁ ቀልቀላ እንዳታመጡ ላሙ ላይ فيها صفة بينية። للمتقين ቃፍ حروف الاستعلا ስለሆነ እናወፍረዋለን። ጢ ብለን መደ ጠቢዒ ቃፉን ሁለት ሐረካ ያክል እንስበዋለን። መፋዛ መፋዛ እዚህ ላይ ፋን ሁለት ሐረካ ያክል መደ ጠቢዒ እንስበዋለን። ዛይን ደግሞ መደል ዒወድ ሁለት ሐረካ ያክል እንስበዋለን። የምንቀጥል ከሆነ ግን እያያያዝን የምናነብ ከሆነ መፋዘን ሐዳኢቀ ወአዕናባ የምንል ከሆነ እዚህ ላይ ከተኑን ቀጥሎ ሓ ኢዝሃር ነው የሚሆነው። ላኪን የምናቆም ከሆነ መደል ዒወድ የተኑን ህግ ቀርቶ የመድ ህግ ይሆናል ማለት ነው። ሐዳኢቀ ስንል በአንድ ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ መደል ዋጅብ ሙተሲል አራት አምስት ሐረካ ያክል እንስበዋለን እንዳልን ሐዳኢቀ ቃፍ حروف الاستعلاء እናወፍረዋለን። ወአዕናባ ወአዕ ብዙ ጊዜ የምንሳሳተው ወአዕናባ ያኔ አይንና አልሀምዛ ድብልቅልቅ ይሉብናል። ተረጋግተን አሊፍን ወይም ሀምዛን أقصى الحلق ያኔ ጉሮሯችን የመጨረሻ ክፍል መውጣቱን ማረጋገጥ፣ አይን ደግሞ ከሱ አጠገብ በትንሽ ርቀት ላይ وسط الحلق ከሚባለው ከመካከለኛው የጉሮሮ ክፍል ማውጣት። መውጫ ቦታውን ካወቅን በጣም simple ነው ለመቅራት እንችላለን። ወአዕ يعني في العين فيها صفة بينية. وأعنابا من داتلو وأعنابا ና ብለን ምንም ሁለት ሐረካ ያክል እንስበዋለን። እዚህ ላይ መደል ዒወድ ሁለት ሐረካ ያክል እንስበዋለን። ባውን የምንቀጥል ከሆነ ግን ከተንዊን ቀጥሎ ዋው ኢድጋም ቢጉና ይሆናል። መደል ዒወድ ከመደ ጠቢዒ የሚለይበት ምክንያት ምንድን ነው? ስንቀጥል ይቀየራል፣ መድ መሆኑ ስለሚቀየር ነው። ይሄኛው መድ ጠቢዒ ማለት መድ አስሊ ምንም ቢሆን አይቀየርም፣ ብንቀጥልም ብናቆምም ማለት ነው። ኢላ ሌላ ሐርፍ ለምሳሌ ሐርፈ ሊን ወይም ሐርፈ ሳኪን አው ሽስሞ الሀምዛ ካልመጣበት በስተቀር። ወከዋዒበ ወከዋ ዋ ብለን ዋውን ሁለት ሐረካ ያክል እንስበዋለን። ወከዋዒበ አትራባ አት ስለዚህ ላይ فيها صفة شو اسمه الحمس أترابا أترابا እንዳትሉ أترابا ራ እናወፍረዋለን። መደ ጠቢዒ ሁለት ሐረካ ያክል ራውን እንስበዋለን። እዚህ ላይ መደል ዒወድ ሁለት ሐረካ ያክል እንስበዋለን። ወከእሰን ዲሃቃ ወከእሰን ዲሃቃ እዚህ ላይ ወከ ስንል الهمزة انتباه ወከእሰን هذا خطأ ወከ እንቅ አድርገን ነው የምንይዘው لأنه في صفة الشدة ድምፁ መውጣት አይችልም። ወከእሰን ዲሃቃ ከተኑን ቀጥሎ ዳል ዳል በተኑን ህግ የኢኽፋ ፊደል ስለሆነ ተኑኑን እንደብቀዋለን ከጉና ጋር። ወከእሰን ዲሃቃ ሀ ብለን ሀውን ሁለት ሐረካ ያክል እንስበዋለን። መደ ጠቢዒ ቃፉን ሁለት ሐረካ ያክል እንስበዋለን። መደል ዒወድ የምንቀጥል ከሆነ ግን ዲሃቀን ላ የስመዑነ ያኔ ኢድጋም ቢገይሪ ጉና ይሆን ነበረ። ላ ስንል ላ ከፈትሐ ቀጥሎ አሊፍ መድ ስለመጣ መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ላ የስመዑነ የስ ያኔ ፊሃ ሲፈት ረኻዋ السين فيها صفة الصفير والحمس لا يسمعون ዑ ብለን አይኑን ሁለት ሐረካ ያክል እንስበዋለን። ፊሃ ስንል ሃንም ፊንም ፋንም ሁለት ሁለት ሐረካ ያክል እንስበዋለን። የመዱ ስም መድ ጠቢዒ ለግወው ወላ ኪዛባ ለግወው ስንል እዚህ ላይ الغين فيها صفة الرخاوة ለغ የሚለው ማለት ነው። ለግወው ወላ ከተኑን ቀጥሎ ዋው ስለመጣ ዋው በተኑን ህግ የኢድጋም ቢጉና ፊደል ስለሆነ ተኑኑን ከጉና ጋር እናዳምረዋለን። ለግወው ወላ ኪዛባ ላ ብለን ላምን ሁለት ሐረካ ያክል እንስበዋለን። ዛልን ሁለት ሐረካ ያክል እንስበዋለን። ባ ሁለት ሐረካ መደል ዒወድ ሁለት ሐረካ ያክል እንስበዋለን። ጀዛአን ሚን ረቢከ ዐጣአን ሒሳባ ስንል جزاء ስንል መደል ዋጅብ ሙተሲል አራት አምስት ሐረካ ያክል እንስበዋለን ዛይን። ከተንዊን ቀጥሎ ሚም፣ ሚም በተንዊን ህግ የኢድጋም በጉና ፊደል ስለሆነ ተንዊኑን ከጉና ጋር እናዳምረዋለን። ኢድጋም ናቅስ። من ربك ስንል ከኑነ ሳኪና ቀጥሎ ራ፣ ራ በኑነ ሳኪና ህግ የኢድጋም ቢገይሪ ጉና ፊደል ስለሆነ ኑነ ሳኪናውን እናዳምረዋለን ያለ ጉና ኢድጋም ካምል ማለት ነው። من ረ ስንል እዚህ ላይ ኢድጋም ካምል፣ ጀዛአን ሚ ስንል እዚህ ላይ ደግሞ ኢድጋም ናቅስ። عطاء ስንል መደል ዋጅብ ሙተሲል አራት አምስት ሐረካ ያክል ጧን እንስባለን። عطاء حسابا እዚህ ላይ ተንዊን አለ። ከተንዊን ቀጥሎ ሓ፣ ሓ በተንዊን ህግ የኢዝሃር ፊደል ስለሆነ ተንዊኑን ግልጽ እናደርገዋለን። ኢዝሃር አልሐልቅ ይባላል። የሐልቅ ፊደል ስለሆነች ልሓ ማለት ነው። عطاء حسابا ሳን ሁለት ሐረካ ባን ሁለት ሐረካ ያክል እንስበዋለን። የመዱ ስም ግን ይሄኛው መደ ጠቢዒ፣ ይሄኛው መደል ዒዋድ፣ الباء مد العوض። رب السماوات والأرض وما بينهما الرحمن ራ እናወፍረዋለን። رب الሰ እዚህ ላይ ከላም አልቀጥሎ ሲን ስለመጣ ላም አሉ ኢድጋም ነው የሚሆነው። ሲን የሸምስያ ፊደል ስለሆነ ሰማዋ ስንል እዚህ ላይ ሚምን ሁለት ሐረካ ዋውን ሁለት ሐረካ ያክል እንስበዋለን። መደ ጠቢዒ። ሰማዋት ወልአርዲ፣ ወልአርዲ እንዳትሉ ወል ሳይሆን ወል ያኒ እል ብለን እንይዘዋለን። ፊሃ ሲፈት በይንያ ብለናል። ወልአርዲ አርዲ ያኒ ራ ስኩን ነው ከበስተፊቱ ፈትሐ ስለሆነ ራውን እናወፍረዋለን። ዷድን እናወፍረዋለን። حروف الاستعلا ነው። والأرض وما ስንል ሚም ሁለት ሐረካ ያክል እንስበዋለን። وما بينهما الرحمن እዚህ ላይ ላመ ሸምስያ ላመል አሉ ይዳመራል። ራ የሸምስያ ፊደል ስለሆነ ራ እናወፍረዋለን። وما بينهما الرحمن አንልም፣ ረሕማን መወፈር አለበት። እዚህ ላይ ሲል የምትል ምልክት አለች። ማቆም መቀጠል ይቻላል። መቀጠሉ በላጭ ነው። የምናቆም ከሆነ መደል ዓሪድ ልስኩን 2 4 6 ሐረካ ያክል ስበን ሚሙን እናቆማለን። ወማ በይነሁማ ረሕማን በአራትም ይቻላል፣ በሁለትም ረሕማን ብቻ እያሳጠርን ከመጣ በሁለት። የምንቀጥል ከሆነ ግን መደ ጠቢዒ ሚምን ሁለት ሐረካ ያክል ብቻ እንስባለን። ላም ሁለት ሐረካ ያክል ይስባል። ላ የምሊኩነ ኩ ብለን ካፍን ሁለት ሐረካ ያክል እንስባለን። ሚንሁ ኺጣባ ብዙ ጊዜ የምንሳሳተው እዚህ ላይ ሚንሁ እያልን ነው። ሚንሁ ሳይሆን ሚንሁ ሚን ያኒ ፊሃ ሲፈት በይንያ ልክ ላም ስኩን ሁና ስትመጣ፣ ሚም ስኩን ሁና ስትመጣ አልዓይን ወራ ሊኑ ዑመር የሚለው የበይንያ በይን ሽዳ ወረኻዋ ባህሪ ያለበት ብለናል። በይንያ ምን እንደሆነ ካለፉ ቪዲዮዎች በጣም የተብራራ ነው። ሚን ሚንሁ ሚንሁ ሳይሆን ሚንሁ ኺጣባ ጠብዓን ኢዝሃር ነው በአንድ ቃል ላይ ስለሆነ it's okay normal ኢዝሃር ነው። እዚህ ላይ ኻ حروف الاستعلا ስለሆነ እናወፍረዋለን። ጣ حروف الاستعلا ስለሆነ እናወፍረዋለን። ጣን ሁለት ሐረካ ያክል መደ ጠቢዒ እንስበዋለን። ባን ሁለት ሐረካ ያክል መደል ዒወድ እንስበዋለን። يوم يقوم الروح والملائكة صفا يوم يقوم ስንል ቃፍ እናወፍረዋለን። ሁለት ሐረካ ያክል ቃፍን እንስበዋለን። يوم يقوم الروح ራ እናወፍረዋለን። ሁለት ሐረካ የሚያክል ራውን እንስበዋለን። يوم يقوم الروح والملائكة ስንል والملائكة ወልመላ እንዳትሉ والملائكة እዚህ ላይ መደል ዋጅብ ሙተሲል አራት አምስት ሐረካ ያክል እንስበዋለን ላሙን። صفا እዚህ ላይ ሲል የምትል ምልክት አለች። ማቆም መቀጠል ይቻላል ብለናል። መቀጠሉ ግን በላጭ ነው። የምናቆም ከሆነ ሶፋ ብለን መደል ዒወድ ሁለት ሐረካ ያክል እንስበዋለን። የምንቀጥል ከሆነ ተንዊን ሆነ መድ መሆኑ ቀርቶ ከተንዊን ቀጥሎ ላም ስለመጣ ላም በተንዊን ህግ የኢድጋም ቢገይሪ ጉና ፊደል ስለሆነ ተንዊኑን ያለ ጉና እናዳምረዋለን። ሶፈላ ሶፈላ የተከለሙነ ሙ ብለን ሁለት ሐረካ ያክል ሚሙን እንስበዋለን። መደ ጠቢዒ። إلا من أذن له الرحمن وقال صوابا ላን ሁለት ሐረካ ያክል እንስበዋለን። መን አዚነ እንዳትሉ طبعا መን فيها صفة بينية النون من أذن له الرحمن له الرحمن እዚህ ላይ ኢራን እናወፍረዋለን። الحاء فيها صفة الحمس والرخاوة ረሕማ ሚምን ሁለት ሐረካ ያክል መድ ጦቢዒ እንስበዋለን። وقال ስንል ቃፍ ሁለት ሐረካ ያክል ይስባል። حروف الاستعلا ነው طبعا። وقال صوابا ሷድ እናወፍረዋለን። ሰዋባ አንልም፣ ሶ ሶ يعني መወፈር አለበት። حروف الاستعلا ነው። ዋውን ሁለት ሐረካ ባን ሁለት ሐረካ ያክል እንስበዋለን። صوابا ذلك የምንል ከሆነ ከተኑን ቀጥሎ ዛል ዛል በተኑን ህግ የኢኽፋ ፊደል ስለሆነ ተኑኑን እንደብቀዋለን እንላለን። لكن ማቆሚያ ምልክት እዚህ ላይ ማቆሙ በላጭ ነው። ስናቆም እዚህ ላይ እትረኪ ማቆም ምንም በላጭ የለውም፣ መቀጠልም ይቻላል። صوابا ذلك اليوم الحق ትንፋሻችን በተለይ ካልተቋረጠ መቀጣጠል ይቻላል። Okay ዛ ስንል ዛል መድ ጠቢዒ ሁለት ሐረካ ያክል እንስበዋለን። ذلك اليوم الحق እዚህ ላይ ብዙ ጊዜ ስንቀራ የምንሳሳተው እንዴት ነው? ذلك اليوم الحق ብሎ የሚቀራለን هذا خطأ። ምክንያቱም ላምን ቀልቀላ እያደረግናት ነው። ላም የቀልቀላ ፊደል አይደለችም። በይንያ የሚል ሌላ ባህሪ ያላት በይነ ሽዳ ወረኻዋ የማትቀለቀል ድምጿም ልቅቅ ያላለ ጥብቅም ያላለ ማለት ነው። ስለዚህ በመካከል የተወሰነ ረኻዋ አላት ድምጽ ለቀቅ የሚል ማለት ነው። ذلك اليوم الحق ልክ አሽ እንደምንለው ግን ልቅቅ ያለ አይደለም። ወይም እንደ ሀምዛ የ ሽ አክ እንደሚለው ጥብቅ ያለ አይደለም። በመካከል ስለሆነ በይንያ የሚል ሁክም ተሰጣት። ጠይብ ከዛ ስንቀራ ከቀልቀላ እንድንድን በምንድን ነው የምንቀራው? ذلك اليوم الحق። ጠይብ እነዚህ በአጠቃላይ የቀመርያ ፊደል ናቸው። ከላይ ከላም ላይ ስኩን ምልክት ካለ ቀጣይ ያለው የቀመርያ ፊደል ነው ብለናል። ስለዚህ ያም ሀም የቀመርያ ፊደል ናቸው። በዚህ አጋጣሚ ስል የምትል ምልክት አለች። ማቆም መቀጠል ይቻላል። የምናቆም ከሆነ በመጨረሻ ቃል ላይ ቃፍ ስኩን ስለሆነ ቀልቀለተል ኩብራ እናነጥረዋለን። ذلك اليوم الحق حق يعني مشددة وفيها القلقلات الكبرى። የምንቀጥል ከሆነ ግን ምንም ذلك اليوم الحق فمن شاء ይሆናል። حق فمن شاء ቀልቀላው ይጠፋል ማለት ነው ስንቀጥል። فمن شاء ስንል ከኑን ሳኪና ቀጥሎ ሺን ሺን በኑን ሳኪና ህግ የኢኽፋ ፊደል ስለሆነ ኑን ሳኪና ይደበቃል። شاء ስንል መደል ዋጅብ ሙተሲል 4 5 ሐረካ ያክል እንስበዋለን። شاء اتخذ ፋ እናወፍረዋለን። إلى ربه مآبا ላም ሁለት ሐረካ እንስበዋለን። ራን ሁለት ሐረካ ያክል እንስበዋለን። እዚህ ላይ ሀኡ ዶሚር በሁለት የተሐረኩ ፊደላቶች መካከል ስለመጣ መደስለተ ሱግራ ሁለት ሐረካ ያክል እንስበዋለን። ማአ ሀምዛን ሁለት ሐረካ ያክል እንስበዋለን። ባን ሁለት ሐረካ ያክል እንስበዋለን። ኢና አንዘርናኩም ዐዛበን ቀሪባ ስንል ኢና ኑን ሸዳ ስለሆነ ጉና በአፍንጫችን እንቆይበታለን። 2 4 5 ሐረካ ያክል እንስበዋለን። መዱን የመዱ ስም መደል ጃኢዝ ሙንፈሲል ነው። አንዘርናኩም እዚህ ላይ ኢኽፋ ነው ሁክሙ። ራ ስኩን ሆኖ ከበስተፊት ፈትሃ ራ እናወፍረዋለን። ኑንም ሁለት ሐረካ ያክል እንስበዋለን። ኢና አንዘርናኩም ዐዛበን ስንል ከሚን ሳኪና ቀጥሎ አይን ኢዝሃር ነው። ኢዝሃር ሸፈዊ ዛልን ሁለት ሐረካ ያክል እንስበዋለን። እዚህ ላይ ተኑን አለ። ከተኑን ቀጥሎ ቃፍ፣ ቃፍ በተኑን ህግ የኢኽፋ ፊደል ስለሆነ ተኑኑን እንደብቀዋለን ከጉና ጋር። ቃፍ እናወፍረዋለን። ራን እናቀጥነዋለን። ተርቂቅ ቆሪ አንልም፣ ቆሪ ሪ መቅጠን አለበት። ራን ሁለት ሐረካ ያክል እንስበዋለን። قريبا يوم ስንል ከተኑን ቀጥሎ ያ በተኑን ህግ የኢድጋም ቢጉና ፊደል ስለሆነ ወይም ኢድጋም ናቅስ ማለት እንችላለን። ከጉና ጋር ተኑን እናዳምረዋለን። قريبا يوم ينظر ስንል ينظر ከኑን ሳኪና ቀጥሎ ዛ በኑን ሳኪና ህግ የኢኽፋ ፊደል ስለሆነ ኑን ሳኪናው ይደበቃል ከጉና ጋር። እዚህ ላይ ጉናውም አብሮ ይወፍራል፣ ምክንያቱም حروف الاستعلا አጠገቡ ስላለ። ينظر አይሆንም፣ ያኒ ይወፍራል። ራ ዶም ስለሆነ እናወፍረዋለን። يوم ينظر المرء መርኡ። طيب እዚህ ላይ ከላም አል ቀጥሎ ሚም የቀመርያ ፊደል ነው። ላም አል ግልጽ ይሆናል። ራ እናወፍረዋለን። ስኩን ሆኖ ከበስተፊት ፈታ ስለሆነ መርኡ ማ ቀደመት ስንል ሚምን ሁለት ሐረካ ያክል እንስባለን። ቃፍ እናወፍረዋለን። ማ ቀደመት የዳህ እዚህ ላይ ፊ ሲፈት ሀምስ የዳሁ ስንል ዳልን ሁለት ሐረካ ያክል እንስበዋለን። እዚህ ላይ ዳል ብዙ ጊዜ የዳሁ የዳሁ አንልም፣ የተወሰነ ቀጠን ማለት አለበት። ማ ቀደመት የዳሁ የዳ የዳ ሳይሆን የዳ يعني يداه ويقول ቃፍ حروف الاستعلا ን እናወፍራለን። ቁ ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን ቃፍን። ويقول الكافر ويقول እንዳትሉ ويقول ሉል كده ويقول الكافر ካ ብለን ካፍን ሁለት ሐረካ ያክል እንስበዋለን። ራ እናወፍረዋለን። كافر يا ليتني ያ ብለን ያን ሁለት ሐረካ ያክል እንስበዋለን። يا ليتني ኒ ብለን ኑንን ሁለት ሐረካ መደ ጠቢዒ እንስበዋለን። كنت ترابا كنت ስንል ከኑን ሳኪና ቀጥሎ ታ በኑን ሳኪና ህግ የኢኽፋ ፊደል ስለሆነ ኑን ሳኪናውን እንደብቀዋለን ከጉና ጋር። كنت ترابا ስንል ራ እናወፍረዋለን። ሁለት ሐረካ ያክል እንስበዋለን። ባን ሁለት ሐረካ ያክል መደል ዒወድ እንስበዋለን። በመጨረሻ ቃል ላይ ፈትሐተይን ስለሆነ እዚህ ላይ አንድ ፈትሐ ብቻ ነው። መድ ለምን መደል ዒወድ ሆነ ብዙ ጊዜ ጠይቃለሁኝ። ይቺ የሚም ምልክቷ ማለት ነው ከምን ጋር መጨረሻ ላይ እንትን ብለናል፣ ምንድነው ኢቅላብ እንዳንል እዚህ ላይ ጨርሰናል የሚል ጥያቄ አይነት ማለት ነው። ጠይብ ቁርአንን ከላይኛው እስከ ታችኛው ማቀጣጠል ይቻላል አይደለ? ለምሳሌ يا ليتني كنت ترابا بسم الله الرحمن الرحيم ብዬ መቅራት እችላለሁ። ስለዚህ ترابا ነበር እዚህ ላይ ከተኑን ቀጥሎ ባ መጥቷል። ይቺ የቢስሚላዋ ባ ማለት ነው። ገብቷችኋል አይደለ? ስለዚህ ከተኑን ቀጥሎ ባ ስለመጣ ባ በተኑን ህግ የኢቅላብ ፊደል ነው። ኢቅላብ ደግሞ መቀየር ማለት ነው። ተኑን የነበረው ወደ ሚም ሳኪና ይቀየራል እና ያቺ ሚም ሳኪና ናት እዚህ ላይ ያለችው። እዚህ ላይ የምንቀጥል ከሆነ ከሱረቱ ናዚዓት ጋር አቀጣጥለን የምንቀራ ከሆነ ለዛ ነው እንጂ ሁለት ፈትሐቴ ናት። መደል ዒወድ ሁለት ሐረካ ያክል እንስበዋለን። ይህን ይመስላል። እንዳልቀራላችሁ ደቂቃ በጣም ረዝሟል። በደንብ ትንተና አሁን እዚህ ላይ ከሱረቱ ነበእ ላይ አብዛኛው ስለ ኢድጋም ቢጉና፣ ኢድጋም ካምል፣ ስለ ኢኽፋ፣ ሕሩፍ الاستعላዎች ሙሉ በሙሉ አሉ ማለት ይቻላል። ስምንቱንም ማግኘት ትችላላችሁ፣ እየጻፋችሁ አውጧቸው። ከተማርናቸው የመድ አይነቶች ሁሉ አሉ፣ እየጻፋችሁ አውጧቸው። አብዛኛው መድ አለ እዚህ ላይ መደ ጠቢዕና መቼም መደል ዒወድ ከዚህ በኋላ ይጠፋችኋል ብዬ አላስብም። ለምን በጣም ተደጋጋሚ ነው። የምንደጋግመውም ሳናስበው እንድንሐፍዘው ነው። መሰልቸት የለባችሁም። አሰላሙ አለይኩም ወረህመቱላህ ወበረካቱ።